ግንኙነታቸው ማቻላቻ ይመስል ለዛ ነው። እና ዶክተር አብዱላሂም፣ ዶክተር አብዱረህማን፣ አቶ ጃፋር፣ ሀጅ ገረሜላ፣ የገዳሪፍ ደህንነት ኃላፊ ሀሰን እና ሌሎች ጥቂት ባለሀብቶችን ደግሞ ይዞ መጡ። እነ የጃፋርን ወንድም ምንድን ሀምዛን አመጡ። ከማላሪ ብር አመጣው እዛ አረፉ። ወዲያው ባነንኩ። የዚህ መሬት ጉዳይ ቆሞ ነበር መሰደቡ መጣ የሚል ውስጤ አንድ ነገር እንትን አለኝ። ከዛ አባይ ፀሐዬ አሁን ወደ አጨቃጫቂ መሬት ከባህሉ እስኪ እንሂድ መተማ ላይ እና እንየው የሚል ነገር መጣ። በሄሊኮፕተር ተሳፍረን ያ ጓደኛ ስራ አስፈጻሚ ኮሚቴ አስተዳደር ጸጥታው አብሮ አለ። እዛ ቦታ ስንደርስ ብዙ ባለሀብቶች አሉ። የኛ ኢትዮጵያኖች መንጠር መሬት እያለሳለሱ የነበሩ ሰዎች አሉ። የኛ ሄሊኮፕተር አረፈ። ቀጥሎ ደግሞ የሱዳን አረፈ። ለ10 ደቂቃ ያህል ያው ተገናኘ። አቶ አባይ ፀሐዬ እና አቶ ካሳ ተክለብርሃን እና አቶ ሙሌ ታረቀኝ ወደዛ ብለው ተገናኙ ከሱዳኖች ባለስልጣን ጋር። እኔ ወደዚህ ነው የነበርኩ። እዛ እንደ 15 ደቂቃ ጋር ተወያዩ። ከዛ በኋላ እኔ ጠሩኝ አቶ አባይ ፀሐዬ። አሁን ሁለት ነገሮች ነው የምናስቀምጥልህ አለኝ አቶ አባይ ፀሐዬ። ምንድን ነው አልኳቸው። እንደምታውቀው የዚህ የኢትዮ ሱዳን መሬት ጉዳይ በቃ ጣጣው ያላለቀ ተንጠልጥሎ ተንከባሎ ተንከባሎ ለእኛ የመጣ ራስ ምታት የሆነብን፣ ጥሬ ሀቋን ነው ነገር ያሏትን ራስ ምታት የሆነብን፣ አሁን ባለበት እንኳ ሁለት ሀገሮች ህዝቦች ተስማምተው እንዳንገናኝ የዚህ የቆራጣ መሬት ነገር አስቸግሮ ነው። በአንድ በኩል እዚህ ሻዕቢያ እያስታጠቀ የሚልካቸው የሱዳን መሬት ሳይሰጠ ይቀር እያሉ በማኩረፋቸው፣ በዚህ የደንበር መሬታችን ተወርሷል ብሎ በሻለቃ ጊዮን መሰረት ሳይፈጸም በመቅረቱ እና አሁን ዓለም አቀፍ ሕግን ተከትለን እስክንሰጣቸው ድረስ ቁጥር 3፣ ቁጥር 4፣ ቁጥር 5 የሱዳን ባለሀብቶች ይረሱት ነው።
እነዚህ ቁጥር 3፣ ቁጥር 4፣ ቁጥር 5 የሚባሉት ቅድም ያነሳናቸው የዘለቀ እርሻ ልማት ቁጥር የሰጣቸው ናቸው የኢትዮጵያ። መልካም።
ከአብደረግ በታች እስከ ዘመነ በርቅ ድረስ የሚደርስ እና በዚህ ጉዳይ ላይ እልባት እስክናገኝ ድረስ ዓለም አቀፍ ተከትለን ቁጥር 3፣ ቁጥር 4፣ 5 አርሶ አደሮች የሱዳን ሰዎች ይረሱት የሚል ጥያቄ ተነሳ። ይህን ሀሳብ አቀረቡልኝ አቶ አባይ ፀሐዬ። ይቅርታ ያደርጉልኝና ይሄ መሬት በቀጥታ አይሰጥም ማለት ትንሽ ይከብደኛል። እኔ አንደኛ ይሄ መሬት በቃ የሱዳኖች ነው ተብሎ ተረጋግጦ ከሆነ በመንግስት ደረጃ ተወያይታችሁበት፣ የክልሉ መንግስት አውቆት ህዝቡም ተወያይቶበት ቢሰጥ ጥሩ ነው። ካለዚያ ከፍተኛ ጭቅጭቅ ነው የሚፈጠረው። እኔም እጄን አልሰድም ለማስፈጸም ምንም ስልጣኑ ባይኖሬ ዞሮ ዞሮ ይሄ ነገር የማስፈጸም እንትኑ ግን እኔ ጋር ይወድቃል። እኔና ከእኔ አመራሮች ጋር ይወድቃል፣ ከወረዳው አመራር ጋር ይወድቃል።
እርስዎ ያን ሀሳብ ያካፍሎት ለእርስዎ እንዲያውቁት ነው ወይንስ እንዲፈርሙ ነው ጥያቄ ተነስቶ?
ዋናው ምንድነው ተግባራዊ ለማስፈጸም ነው፣ ለማረካከብ ነው። ለማረካከብ means አረካከብ ፈረምክ ማለት እኮ ነው። አይ እኔ እዚህ ጉዳይ ላይ አይመለከተኝም። እንዲያውም ይሄ መሬት በምንም ምክንያት በምንም ምክንያት ከምኒልክም ከኃይለ ሥላሴ ከምን ያለው ጥናት አጥንተን ለእናንተ አቅርበናል፣ መረጃ ሰጥተናል እና ተደርጎ የማይታወቅ ነው። 83፣ 82 ወር 81 አካባቢ የገቡት በኢህአዴግና በደርግ የነበረው መንግስት አልባ ሲሆን ገቡ በህገወጥ 88 አስወጣናቸው። ለምን 88 ጦርነት ተካሄደ ታዲያ? በቃ ለምን ጦርነት ተካሄደ? ለምን ስንት መስዋዕት ተከፈለ ከእኛም ከነሱ? ስለዚህ እኔ በዚህ ጉዳይ የማስፈጸም አቅም የለኝም። የመንግስት ወኪል ናችሁ፣ ትችላላችሁ። አሁን ስለነበረ ታሪክ አታንሳለኝ። ጉዳዩን ለማስታገስ በቃ መልካም ግንኙነት እንዲፈጠር በኋላ ዓለም አቀፍ ተከትሎ የሚል ከተሰጠ በኋላ እነዚህ ሰዎች እኮ ወደ ላይ ይመጣሉ። ሻለቃ ጊዮን የፈለጉት ነገር ይመጣሉ። እኔ ይከብደኛል፣ በዚህ ለማስፈጸም አልችልም። ለምን አትችልም? አይ ወይ ህዝብ ላወያዩ ታዲያ መተማነስ ጦርነት ልታሳውጅ ነው። በቃ እዛ ውስጥ ይሄን ብዬ የማይሆን ነገር እኔ ከቁጥር ውጭ ወጣው ስሜት አይ እኔ ይሄ ነው መልስ፣ ሌላ የማደርገው ነገር የለም። ስለ አቶ ካሳ በዛን ሰዓት እውነቱ መናገር ስላለብን አቶ አባይ ይሄ መሬት አሁን የምትለው እኛ አርማጭሆ በረሃ ላይ ቤዛ አድርገናል አንገረብ እያለ የኢትዮጵያ አርሶ አደሮች ሲያርሱት የነበረ፣ እኛም ቀረጥ ስንከፍል ስንቀርጥበት የነበረ ነው። ከዚያ በፊት እኮ ሱዳን አልገባም የሚል ሀሳብ አነሳ። በዛን ሰዓት ሱዳን ገብቶ ያርሳል ብለህ ትገምታለህ? እኛ ውስጥ ጦርነት እየተካሄደ ምን አይነት ሀሳብ ነው የምታቀርቡት? በመረጃ ያልተደገፈ። ይህን ቦታ እኮ እናንተ ብቻ ሳይሆን እኛም እናውቀዋለን። የውድድር ነገር ይህን ሰጣቸው አቶ ካሳ። እዛ በኋላ ምንም ይህን ሀሳብ አራምደዋል። የማልክዳት ነገር በቃ ይሄ መሬት ታርሱታላችሁ የሚል ተነገራቸው በእንግሊዝኛ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር አሉ። እዚህ አዎ፣ የደስታ ሰው በቃ በአረብኛ ሰው ያልሰጠን አላህ ጨምሮ ሰጠን የሚል ነገር።
የደስታ።
ያው እኔ አረብኛ የተወሰነ ትንሽ ስለምችል ይሄ ፈጣሪ ያልሰጣችሁ ሰው ነው የሰጣችሁ የሚል እዛው በአረብኛ ነካ ሳደርግ በሁለታችን አለመግባባት ከሱዳኖች ጋር ይታይ ነበር። የኞቹ ለብቻ ስለነበሩ ምን እንደምነጋገርም አላወቁ። ከዛ በኋላ ያችን ነገር ተናግሬ የጠፋ አልኩ። እነሱ ሄዱ፣ እኔም ተመለስኩ።
ስለዚህ በዛን ወቅት ሱዳኖች ታርሱታላችሁ ተብለው ማረጋገጫ ሲሰጣቸው በደስታ ወደ ሀገራቸው የተመለሱት በቃል ነው ወይንስ ተፈርሟል ማለት ነው?
በዛን ሰዓት
ምናልባት ቅድም ሄሊኮፕተሯ ካረፈች በኋላ የተወሰኑ የፌዴራል አመራሮች ቅድም የጠቀሷቸው ለ10 ደቂቃ ሂደው ቆይታ አድርገው ተመልሰው መጥተው ነው ለእኛ ያማከሩን ያሳወቁን የሚል ይነግሩኝ ስለነበረ በፊርማ የተረጋገጠ ነገር አግኝተዋል ማለት ነው ሱዳኖች።
በፊርማ አልነበረም። አሁን እኮ ልዩነቱ ምን መሰለህ? የትንሽ ሜትር እኮ ነው ፊት ለፊት ትንሽ እዛው ዛፍ ላይ ነው ያለች። ቆመው ተነጋገሩ፣ እዛው ጠሩ እኮ። ምንም ነገር የለም፣ ፊርማ ወረቀትም የለም። ለዛ እኮ ነው አንዱ መነሻ ነበር ወይ ፌዴራል መንግስት የወሰነ ውሳኔ ክልል አውቆት አስፈጽም የሚል ነገር ወረቀት ካለ ብትሰጡን የሚልም ጥያቄ ያቀረብኩት ይሄ ነው እኮ። ይሄ ነው አንዱ መሰረታዊ ነገር። ለጊዜ ነው ተቃዋሚ ኃይሎች በዚህም እንዳይበጠብጡም ከሱዳን ጋር መጋጨት የነበረም የሱዳን በሻለቃ ጊዮን ብዙ መሬት አላቸው፣ እኛም እንዳንጎዳ ለጊዜው አርሰው የቆዩት የሚል በቂ ምክንያት ያልሆነ ነው ወረቀት አልተፈረመም።
በተለያዩ ጊዜያት እንግዲህ ህገ መንግስቱንም ስናይ በህግም ደረጃ ሀገራት ከሀገራት ጋር በፌዴራል ደረጃ ነው ግንኙነት ሊያደርጉ የሚችሉት። በተለያዩ ጊዜያት የአማራ ክልል ባለስልጣናት የሱዳንን መሬት ፈርመው ሰጥተዋል ተብሎ ይወራል በህዝቡ ዘንድ፣ ስማቸው የሚጠቀሱ ባለስልጣናት አሉ። አልፈርምም አለ ተብሎ የሚጠቀሳል እና የዚህ እውነታነቱ እስከምን ድረስ ነው? ረዥም ጊዜ በዛ አካባቢም ጥናት እያደረጉም አካባቢውን እየመሩም ስለቆዩ እውነታነቱ ምን ላይ ነው? እስኪ ይህን ነገር ይንገሩን።
በ1995 ሚያዝያ ወር ላይ የመጡ ሰዎች እነዚህ ናቸው። በቃ እነ አቶ ካሳ ተክለብርሃን፣ እነ አቶ ሙሉጌታ ታረቀኝ፣ ኮሎኔል ከበደ፣ እነ አቶ ሙሉጌታ ወርቁ፣ ሌሎች እንሰውን ሌላ የአማራ ክልል አላየሁም። አቶ አባይ ፀሐዬ ነው ይህን ነገር ተነጋግረው የወጡት። ከዛ በኋላ ላይ ከዛ ከመሄድ በፊት ለአንተ የሚረዳ ይሄ መሬት መፈጸም አለበት ብሎ ትእዛዝ ሰጥቶ ነው የሄደ። አቶ አባይ ሰጥቶ ነው የሄዱት። ጉዳዩን ተከታትሎ እንዲያስፈጽም አቶ ሙሉጌታ ወርቁ delegation ተሰጥቷቸዋል። እኛ ጋር ሆነው ከዛ እነሱ ሲሄዱ እኔ መተማ ሄድኩኝና የስራ ባልደረቦችን ሰበሰብኩ፣ አመራሮችን፣ ካቢኔዎችን። በነገራችን ላይ እዚህ አለ አንድ እኔ ምክትል አስተዳዳሪ የነበረ፣ አሁን እዚህ ያለ አቶ አገኘሁ ተሻገር መተማ ወረዳ ምክትል አስተዳዳሪ ነበር፣ እኔ አስተዳዳሪ ነበር። እርሳቸው ባሉበት አቶ ፍስሐ ሼቴ፣ መዝገቡ የሚባል፣ መንግስቴ ምትኬ የሚባል፣ አወቀ አንበርብር፣ ደመላሽ፣ እነዚህ ሰባት ተሰብስበን ምን እናድርጋለን? አቶ አባይ ያለምንም ነገር ይሄን መሬት ሊሰጥ ነው ብዬ ነገርኳቸው። አወቀ አንበርብር እኔ ጋር ነበር አስተዳደር ጸጥታው። ይህን ሀሳብ ነገርናቸው። No፣ የታሪክ ተወቃሽ አንሆንም፣ ይህን መሬት መስጠት አይገባም። ስለዚህ ምን እናድርግ? ገበሬውን እንጥራውና ይግባ ይመንጥረው። ጥሩ እንበታተንም፣ ሁላችን በየቀበሌ ገባና ሂዱ ሱዳን ወስደው ያን መሬት መንጥሯል ናቸው። ገባ የገሬ ገበሬ መነጠረው። በ15 ቀን ውስጥ በቃ ብዙ መሬት ያዘ። ቀጠለ። ከፌዴራል ጉዳይ ሚኒስትር ከአቶ አባይ ፀሐዬ ያው የቴሌግራም መልእክት ነበር፣ ደህንነት የሚመጣልህ ስልክ አልነበረም እንደዛን ጊዜ። እንደዚህ ለምንድን ነው ያ መሬት የተሰጠው ምክንያት ወረዳ አመራሩ መልስ መስጠት አለበት የሚል ነገር ያን ያው ብዙ እኔም አላቀረብኩት፣ አንዴም ያለ አቅሜ ነው መሰል ትንሽ እንትን አልኩ፣ መልስ አልሰጠሁበትም። ተነገረው በቃ እዛ ሱዳኖች የከፋ ይህን ድርጊት የፈጸመው ሙሉዓለም ነው። በቃ የሁለቱን ሀገር ግንኙነት እንትን ሊያደርግ የሚችል የሚል የኔ ስም መነሳት ግን ባልተጠበቅኩት ሁኔታ ከሚገርም ነገር ወዲያው ስለ እኔ ጉዳይ ማጥናት ተጀመረ። ወዲያው ትእዛዝ ተሰጠ መሰለኝ። ሙሉ ዓለም ምን ሰርተዋል፣ ምን ፈጥሯል፣ ምን አድርጓል፣ ህዝቡ ይጠይቃል። ማጣራት ምን ምን ሰንካላ ምክንያት ተብሎ 33 ክስ ተቀነባበረ። ያው እንደምታሰር አወቅኩት። ህዝቡ ግን ከጎኔ ነው። ከዛ ካቢኔ ቀረበ። ካቢኔዎች ሸርተት አሉ ግማሾች። አልፈርድባቸውም። የበላይ አካል ያለው ተጽዕኖ ነው። እሱ ሁሌ ሱዳን ሲመላለስ እንዲህ ሲያደርግ ችግር እየፈጠረ ነው። እዚህ ውስጥ ባልገባቸው ታትግቡ እንደዚህ የሚል ነገር ሲመጣ ሸብረክ ያለም አለ። የተወሰነ እኔ አቋም ይዞ ይቀጥላል። ይሄ ለእኔ መሰረታዊ ችግር አለ። እንደው ለመነሻ እንዲሆን ፈልጌ ነው። ይህ ጉዳይ ላይ እንደዚህ እንዳለ እስር ቤት ነው የገባሁት። ያው እስር ቤት ገባ። 4 ዓመት ሁሉ በቃ ሳይወሰንብኝ ተቆይቻለሁ።
እስር ቤት የገቡበት ምክንያት ይህን አለማስፈጸም ሌላ ጉዳይ
ይሄ ሙስና ፈጽሟል ተብሎ ይሄ ቡድን አጠና መሬትም ሸጠ ብሎ እኮ ገልብጠው አንብበውት ነበር። አሁን አንድ ቅድም ያልኩ ወደ አልመጣለሁ ሰው ያላበሳው የሚዋለው እኔም ጋር ስለነበረ ነው። ያ የመተማ ህዝብ ግን እንኳን መሬት ሊሸጥ የታገለ ሰው ነው። አሁን ድረስ ያከብረኛል፣ ይወደኛል። እንኳን ሀብት ሊኖረኝ እኔ የቤት ማረፊያ እንኳን የለኝም። ቤት በቀበሌ ቤት ምኖር ሰው ነው፣ ማንም ያውቃል። ከዛ እስር ቤት እያለሁ ሰው ሲጠይቅ ይሄ ነገር ይነሳል። 97 98 አቶ ደመቀ መኮንን ፈርመው ሰጠው። እንዲያውም እድገት ያገኙበት ምክንያት ይሄ ነው፣ ፈርመው የሰጡ ናቸው የሚል ነገር በቃ እንግዲህ አገር አውቆታል ማለት እችላለሁ። በመቼ የሚለው ጥያቄ ለእኔ ይጭርብኛል። ምክንያቱም በ95 ዓመተ ምህረት አቶ ደመቀ የአብይ ኮሚቴው እዛ special ኮሚቴ ሲቋቋም ስብሰባ ነበሩ። 94 መጨረሻ ላይ 95 እኒህ ሰውዬ ትምህርት ቤት ነው የነበሩት። ታዲያስ እኔ የማውቀው ከተሳሳትኩ ልታረም ያሉ ወይ እርሳቸው ሌሎቻችን ባልደረባቸው ጠይቋቸው። እያንዳንዱ ነገሮችን እኮ ታሪክ ስለመዘግብ ነው። አልነበሩ። የነበሩ ሰዎች ሳይጠሩ ለምንድን ነው የሌለ ሰው የሚል ነገር ውስጤ ይጭራል። ያው ላም ባልዋለበት ኩበት ለቀማ ይላል የሀገራችን አርሶ አደሮች። ትክክለኛ እንደዚህ ተረት እውነተኛ ተረት እንዳለ እንድናውቀው ፈልጌ ነው። ከእስር ቤት ወጣሁ፣ ይሄን ሰማሁ፣ ከእስር ቤት ወጣሁ። ከዛ በኋላ በግል እንዴት ነው አቶ አገኘው ያን ጊዜ እኔ ጋር እያለ የነበሩ ሰዎች እነ አቶ አባይ ፀሐይ በዋነኝነት ይህን ውሳኔ የሚያደርጉት ትእዛዝ የሚሰጡት እነ አቶ ካሳ ተክለ ብርሃን እነ አቶ ሙሌ ታረቀ እንድ ሰው ነበሩ። አቶ ደመቀ ነበር እስቲ ንገረኝ አልኩት። አረ የለም ሙላ ለማን ታውቂያለህ አለኝ። አውቃለሁ፣ ግን ይሄ ነገር ተወርቶ እስር ቤት ሳይቀር ሰምቼ እዚህ ላይ ይሄ ጉዳይ ላይ እንዴት ነው ይሄ አዲስ አበባ ትምክህት ምናምን ቀርቶ ክራይ ሰብሳቢ የሚባል ወቅት ነበረ። ማንም ክራይ ሰብሳቢ የሚያወራው ወሬ ነው እንጂ እኮ እዛማ መተማም አልመጣም አለ። ትክክል መጥቶ አያውቅም። አንዲት ጊዜ ብቻ አቶ ደመቀ የመጣት 92 93 አካባቢ መተማ ላይ የግንኙነት እንትን ሲሆን ያው በቃ ለመጀመሪያ ኢትዮ ሱዳን ግንኙነት ሲሆን አቶ በረከት እና አቶ ታደሰ ካሳ እነ ተሰማ እና አቶ አዲሱ ለገሰ ሲመጣ እኔ ነበረ በቃ ያኔ ደግሞ ስለ special ስለ ደንበር አለ እንዴት እንገናኝ ነው። ከዛ በኋላ ደልሎ ውስጥ እኔ እስካለሁ ድረስ በ10 ዓመት የቆይታ ውስጥ ስለ መሬት ጥያቄ እንዲሁ እንዲሁ ነው። እዛ special ኮሚቴ ውስጥ አብይ ኮሚቴ እንደነበር በዛ ላይ የመጀመሪያ special ኮሚቴ ሲቋቋም ሚና ነበር፣ በአብይ ኮሚቴ ውስጥ ነበር። ይህን ጥያቄ ጠየኳቸው፣ መልስ አላገኘሁም። ውሸት እንደተባለ ገፋሁ፣ ሌሎችንም ጠየቅኩ፣ አላገኙም ይሄ መልስ። ስለዚህ እኔ የማቀው አቶ ደመቀ የፈረመውም የለ የሰጠውም የለ። በዛን ወቅት እኔ ትምህርት ቤት እሳቸው እንደሄዱ እኔ እስር ቤት እንደነበር እንግዲህ የድንበር ጉዳይ ላይ በህገ መንግስቱ መሰረት የፌዴራል ጉዳይ ነው። ፌዴራል መንግስት ለፓርላማ ያቀርባል፣ ፓርላማ ይወያይበታል። አዎ የሱዳን መሬት ነው ከተባለ ፓርላማ ተወያይቶበት በማንም የሚወጣ ደብዳቤው በጠቅላይ ሚኒስትሩ ነው የሚወጣው። አንድ ሚኒስተር ስልጣን የለውም። ህጉ ይሄ ነው። ይሄን አልተከተለም ነው። ይሄን ባለመከተሉ ነው ለማስተንፈስ ተብሎ የተሰጠው ህገወጥ ነው። በዚህ ላይ ብአዴን አመራር እጅግ ደካማ ነው። ውስን የህወሓት አመራሮች ከሱዳን ጋር ላለመላቀቅ በነበራቸው እንትን የተደረገ ሴራ ነው እንጂ እኔ አብዛኞቹ የብአዴን አባል ወይም ደግሞ የክልሉ ባለስልጣን ብዙዎቹም አያውቁትም። ከማዝነው ነገር በሕይወት የሌሉት ክቡር ጠቅላይ ሚኒስትር መለስ ዜናዊ አንዲትም የሱዳን መሬት አልሰጠንም፣ የሻለቃ ጊዮን እንደተፈረመ አድርጎ ይናገራል። እስቲ የትኛው ባለስልጣን የሻለቃ ጊዮን ፈርመዋል የሆነት ወረቀት ብሎ እንኳ መረጃ የሚያቀርብ ባለስልጣን ካለ ጥሩ፣ እስቲ ለወረዳ ህዝብ ይስጡት ብሎ ያችን ከላይ የተነገረችው ነገር ታች ሁሉ ትነገራለች። ግን የወሰዱት መሬት እኛ በ88 ጦርነት ስናስለቅቃቸው በስህተት አብረን ስላባረናቸው የእነሱ መሬት ይዘነው ስለነበረ ነው። ያን ነገር ፌዴራል ክቡር ጠቅላይ ሚኒስትር መለስ ዜናዊ ሲናገሩ፣ ጠቅላይ ሚኒስትር ኃይለማርያም ሲናገሩ፣ የእኛም አብሮ እነዚህ የክልል ባለስልጣኖች እችን ነገር ያራግቧታል። ማየት ነበረባቸው። መቼ ነው ታዲያ ያ ሱዳን መሬት የነበረ መቼ ገብቶ ነው ብሎ ጥያቄ ያስነሳ? መቼ ገብቶ ነው? ሁለቱ ጠቅላይ ሚኒስትሮች ይህንም መግለጫ ሲሰጡ የክልሉ መንግስት መቼ ገብቶ ነው ሱዳን የሚል ጥያቄ ማንሳት ነበረበት። ያን ተቀብሎ ማስተናገድ አልነበረም። ተጠያቂ ነው የክልሉ መንግስት። አሁንም ለህዝቡ ይቅርታ መጠየቅ ያለበት ነገር ግልጽ አድርጎ። ሁለተኛ አቶ ደመቀ ነው የሰጠው እንደዚህ ነው እንደዚህ ነው ሲባል አለመስጠቱን ያውቃሉ አያውቁም? የነበሩ ሰዎች እኮ አሉ። አቶ አባይ ፀሐዬ ሲኖሩ አቶ ደመቀ እዛ ቦታ አለመኖር ያውቃሉ። በሌለበት እኔ በሆነ ጅል ምን በነፍስም በስጋም ጥሩ ነው ጥሩ አይደለም። እኔ እሳቸው ምክትል ጠቅላይ ሚኒስትር ስለሆነ እንዲያደርጋል እንዲያ አይመለከተኝም። ለህሊና የምኖር ሰው ነው። የህዝብ ስለምወደ ለታሪክ ብዬ ግን ግዳጄን የምወጣ ሰው ነው። ለማንም አልንበረከክም። ድህነቴን ድህነት ታሪክ ይቀጥላል። ንጹህ ወርቅ ባልዋልበት ሰው ማለት ደግሞ ተገቢ አይደለም። የሚገርመኝ ሌላ ሁለተኛው የክልሉ አመራር አንዱ ወገን በቃ ጠቅላይ ሚኒስትር የሚሉትን በሱዳን በህገ ወጥ ስናባራቸው መቼ ገቡ? 82 83 እኮ ነው የገቡ። በኃይለ ሥላሴ ያልገቡ፣ በደርግ ያልገቡ፣ በአፄ ምኒልክ ያልገቡ። ከነገር ግን የምናጠናው document እኮ ክልሉ እኮ እንትን የለውም። እስቲ ይሄ ይጠቅመናል ብሎ ከፌዴራል እኮ ወስዶ የለም። ይህን መረጃ አልያዘም ክልሉ። ያን ባልያዘው ነው ወደ ቆሎ አካባቢ ብአዴን እንዲጠላ የተደረገ። ተነጥሏል። ከዚያ ከቆላማው ከሰሜን ከሁመራ፣ ከአርማጭሆ፣ ከመተማ፣ ከቋራ ተነጥሏል። አንድ መነሻ ልንገር። አንድ ወቅት ላይ እንትን ላይ አቶ ደመቀ እንትን አሜሪካ ሀገር ሄዶ ነበረ። የሆነ ትውልደ ኢትዮጵያና ኢትዮጵያውያኖችን ሰብስቦ ሊያወያዩ እንትን ነበር። በዛን ወቅት ላይ አቶ ሙሌ ታረቀ አምባሳደር ነገሩ እዛ አሜሪካ አለ። እዛ ገብተው አቶ ደመቀ ላወያይ ብለው እንደገቡ እዛ ውስጥ ያለ አሜሪካ ያለ የምታውቁ አክቲቪስት ምኑ ውጣ መሬታችን የሸጥክ ነህ ጧ ጧ ጧ ብሎት ሲሉ አቶ ሙሌ ታረቀ ተው ተው ቆዩ ተው ተው ቆዩ ለማረጋጋት ሞከር። ምንም አቶ ደመቀም ያው እንደው በቃ ስሜት ገብቶ ያ ስብሰባ ተበተነ። ያ በኢሳት ሶስት አራት ጊዜ ይታይ ነበር። ይገርማል። ኢሳቶች ያቀርቡት ነበር። አዎ ለምንድን ነው ታዲያ እነ ሙሌ ታረቀኝ እነ ካሳ መሬት ሲሸጥ ይሄ ሰውዬ መቼ ነበሩ መናገር ያቃታቸው ምን ነው የብአዴን አመራሮች ለምንድን ነው ህዝብ አይነገር? ይሄ ነው አደርባይነት አለ በአመራር። አንደኛው ግን ደግሞ ማረጋገጫ ሳይዝም ብቻ ጠቅላይ ሚኒስትር የተንቆረቆረ ንጹህ የሚናገር አለ አንዱ፣ ግማሹ ደግሞ እያወቀ ዝም ያለ አለ። ሶስተኛው አመራር ደግሞ እየሰማ እያየ መጥቶ ያው እንደ ተራ ነገር ከብት እንደጠፋው ነገር መሬት ተሰጠ እየተባለ ነው፣ እንዴት ነው የምታዩት ተብሎ እዚህ ክልልም ይነሳል፣ ፌዴራልም ይነሳል። ያቺ ላይ የምትመለሰው መልስ የእነሱ መሬት የነበረው ስለገባ ነው። በቃ ህዝቡ ጠላ በዚህ ጉዳይ ላይ። በመሰረቱ ይህን ጉዳይ እኮ የአርማጭሆ የመተማ ሰው ደመቀ እንዳልሰጠ፣ በተለይ የመተማ ሰው አቶ ደመቀ እንዳልሰጠ ያውቃል። ለምን በወቅቱ ነበሩ፣ ምስክር ነበሩ፣ እኛ ስንጋጭ ነበሩ፣ የሚያውቁት የነበሩ ነው።
ሌላ ማንሳት የፈለግኩት ነጥብ ያው ኢትዮጵያውያን የምንታወቀው ድንበራችንን ለመጠበቅ ለማስጠበቅ እስከ መስዋዕትነት መድረስ ያን ያክል ከባድ አይደለም። ምናልባት አሁን ከኢትዮጵያና ከሱዳን ድንበር አኳያ በአማራ ክልል የሚገኙ በበረሃ አካባቢ ያሉት የአማራ ክልል አርሶ አደሩም እየሞቱም ቢሆን ድንበራቸውን እያስጠበቁ ነው ያሉትና የእነሱን አስተዋጽኦ እዛው አካባቢም ስለሚያውቁት እንዴት ነው የሚገልጹት በእርስዎ ስሜት?
እንግዲህ የድንበር ጉዳይ ቅድም ነገርኩ። የኢትዮጵያ ሕዝብ የሰው አይነካም፣ የራሱን አይሰጥም። የኢትዮጵያ ሕዝብ ለዛ ነው በቅኝ ግዛትም ፋሽስት ጣሊያን ከአንድ ሁለቴ ተዋግቶ እንትን ያለው ድርቡሽን ተዋግቶ ነፄ ዮሐንስ እኮ መተማ ላይ ተሰውተዋል። ይካዳል ምን ሀገር ላይ አፄ ምኒልክም እኮ የአድን መሬት ሳስከብራቸው ዘመናዊ ወታደር የተደራጀ እኮ አልነበራቸው። የጠረፍ አርበኛ ነው፣ የሀገሬው ሰው ነው ሲጠብቀው የነበረ ነው። በኃይለ ሥላሴ ጊዜ ጣሊያን ሲመጣ እነ ቢትወደድ አዳነ መኮንን እነ ራስ ውብነህ ወይም አሞራው ውብነህ እዚህ ቦታ ነው የመሸጉ ጣሊያን ጋር የተዋጉበት። ይሄ ዋቢ ነው። ህዝቡን ያስከበሩ ያን መሬት። በሶስተኛ ኢህአፓን በለው ደርግ አርማጭሆና መተማን እኮ በቅጡ አልገዛም። አንዴ ኢዱ ገባ፣ ቀጥሎ ኢህአፓ ገባ፣ ቀጥሎ ኢህአዴግ ገባ። ደርግ አልገዛም እኮ። እንዲያውም በዚህ እሱን ለመጣል ወዲያ ሲፈራገጥ መንግስት አልባ ሆኖ የቆየ ነው። በራሱ ጠመንጃ በራሱ ብትር ደንበሩን ሲያስከብር የነበረ የአርማጭሆ የመተማ ቋራ ህዝብ ጀግና ህዝብ ነው። ራሱን ያስጠበቀው። አሁን ይሄ ታሪክ ሊረሳው አይችልም። ግን በዘመናዊ ወታደር መገደል አይገባውም ነው። በመሰረቱ እኔ በግሌ የማየው አሁን በቅርብ ጊዜ የተደረገው ጦርነት ወታደሩ የሱዳን ወታደር ከባድ መሳሪያ እየተኮሰ እንትን ያለው ከዋናው ከማዕከላዊ መንግስት ከፕሬዚዳንት ኡመር መጥቷል የሚል ትዕዛዝ አይመስለኝም። ይህ ድርጊት የሚፈጸሙ አንድ አለ በባህሪያቸው ማውቃቸው የሱዳን ባለሀብቶች ለአንዱ የብርጌድ አዛዥ ወይም ለክፍለ ጦር አዛዥ የሆነ ነገር ሰጥቶ እባክህ ይሄን እንዲህ አድርግልኝ ካሉት ጣጣ የለም እዛ ውስጥ እኔ ባለሁበት ስለማቅ ነው። አንዱ ይሄ ነው። ሁለተኛው የቅርብ ጊዜ ብጥብጥ ይሄ ሌላ እጅ ያለበት የሚል እምነት አለኝ። ምክንያቱም በዛ በዚህ በምንም ምክንያት የአማራ አርሶ አደር ተረጋግቶ እንዳያርስ ጭራሹን አሁንም ደግሞ በአማራ መሬት ላይ መሬት ተቆርሶ የሚሰጥበት ያ ነገርና ብጥብጥ እንዲደረግ ያለበት ኃይል አለበት። የሌላ ኃይል ታሪክ ያወጣዋል በእኔ እምነት። ምክንያቱም የሱዳን ሻለቃዎች ወይም ጄኔራሎች ያ ችግር ስላለባቸው ቀደም እንደነገርኩ እንጂ እውነት የሱዳን መንግስት ይህን ተዋጉ ብሎ የሚል አይመስለኝ በግሌ። ለዛም ነው ወዲያው ቶሎ ጦርነቱ የበረደ ይመስለኛል። እና የኢትዮጵያ እዛ ያለው የአርማጭሆ የመተማ አርሶ አደር ለደንበርነቱ እስካሁን ታግሎ መስዋዕትነት ከፍሏል። ብዙ ሰው ሙተዋል። ብዙ ጀግና ሙተዋል። እኔ የማውቃቸው ቤት ልጆቻቸውን ግን ተፈናቅሎ ዛሬ ቀርተዋል። ስንት ደረጃ የሚደርሱ ሰዎች። በነገራችን ላይ ያ ጦርነት ከሚደርስ ደንበር ላይ ለምንስ የማይቀመጥም? የኛ ሰራዊት ከታሰበ የክልሉ መንግስት እዚህ መሀል ላይ አግብተህ ረብሻ ተነሳ ቆመጥ በሎ ከማለት ጠረፍ አያስከብርም ነበር። አመፅ አስነሳ ተብሎ መከላከያ ሰራዊት በቦታው ገብቶ ሲያደርግ ነበር። ለምን ጠረፍ የማያስቀምጥ ህገ መንግስትን ይዞ እልባት እስኪያገኝ ድረስ በሰላማዊ መንገድ በህጋዊ መንገድ እልባት እስኪገኘው ድረስ እልባት እንዲሰጠው እፈልጋለሁ። መልካም ግንኙነት እንዲኖር እዚህ ላይ እስኪሰጠው ድረስ ግን ሰራዊት እዛ ለምን አያስቀምጥም? የክልሉ መንግስት ለዚህ ነው ለእነዚህ ሰዎች ጥቃት ተጠያቂ ነው። የክልል ህዝብ ለምን እንደዚህ ተሰቃየ፣ ለምን ሞተ ብሎ ጆሮ አልሰጠም። ብቆጥርልህ ብዙ ነው፣ ጊዜ ስለማያልቅም በሌላ ጊዜ ሊያገናኘን ይችላል እዛ መተማ ህዝብ ላይ። ስለዚህ ጀግንነቱም እንዳለ ነው፣ አሁን መቀጠል አለበት። ግን ምን አድርጎ የመንግስትን እንትን መልካም ግንኙነት ካለ በሰላማዊ መንገድ እንዲፈታ መደረግ አለበት። ከእንግዲህ በኋላ የክልሉ መንግስት ነቅቶ የሻለቃ ጊዮን የሚባል ምንትስ ምንትስ የሚባል ነገር መታለል አይገባውም። በቃ በከተሜው ቋንቋ ተሸውዷል ነው የሚባል፣ ተሸውዷል እንበለው። የሱዳን መሬት ይዞት የነበረ ተባሮ ነው ተሳስተን ነው የሰጠናቸው አይባል። ይሄ ቀልድ ነው። በህገ ወጥ የገቡት ነው 84 ሰጠ ይባል። ከዛ በፊት አልገቡም። ይሄ ማወቅ አለበት የክልሉ መንግስት። የአርሶ አደሩን የልብ ትርታ ማዳመጥ አለበት። ያልሞቱ ሰዎች አሉ፣ ሽማግሌ ሲያርሱ የነበሩ በአምሳዎቹ፣ እነዛን ማግኘት አለበት፣ ማወያየት አለበት፣ ይቅርታ ጠይቆ። በተባበሩት መንግስታት ድርጅት እኮ በቅኝ ግዛት ሲተዳደሩ የነበሩ ሀገሮች በቅኝ ግዛት በተዘረጋው መሰረት ተግባራዊ ይሆናል ይልሃል። እኛ መቼ በቅኝ ግዛት ተገዛን? እኛ መቼ በቅኝ ግዛት ተገዛን? የአንድ ወገን የቅኝ ግዛት እኮ ነው። አፄ ምኒልክ መቼ በቅኝ ግዛት እድሜ በጀግነታቸው ኢትዮጵያን ይዞ እኮ አስከበር። እኛን አይመለከተንም። ይዋቸው
ምናልባት ይሄ እልባት ሊያገኝ የሚችለው በተወሰነ መልኩ ቅድም እርሱ አንስተውታል። የሁለቱ ሀገራት የኢትዮጵያና የሱዳን መንግስታት ጥሩ ግንኙነት አላቸው ተብሎ ይታመናል። ማሳያዎች መጥቀስ ይቻላል፣ ብዙ አሉ። ነገር ግን አሁኑ የድንበር ጉዳይም ከአንድ ወር ከ2 ወር በፊት ግጭት ውስጥ ገብቶ ነበር እና ሰዎችም ሞተውበታል። መሆን የማይገባው ነገር ሆኗል። እንዴት ነው እልባት ሊያገኝ የሚችለው ይህ ነገር?
እንግዲህ እንደ ግለሰብ ነው እንጂ መንግስት ለክልሉ መንግስት አውቄ አይደለም። እኔ ይቅርታ አድርግልኝ ቢሆን የሚበጀው ግን እኔ እነዚህም ትንሽ ምክንያቶች ይዤ እንደሚበጀው ነገር አንደኛ ለምንድን ነው መጀመሪያ ላይ መተማ ላይ ብጥብጥ የተነሳ? ልጉዲ ላይ ለምን ትግራይ ክልል የማያነሱት? መሬት ነበራቸው። ለምን አያነሱትም ሱዳኖች ብሎ ፖለቲካ ትርጉም መያዝ አለበት። የአማራ ክልል መንግስት ማን ፈጠረ ይህን ችግር የሚል ነገር መታየት አለበት። ሁለተኛ ነገር እልባት ሊገኝ የሚገባው በመሰረተ ሀሳብ ጎረቤት ሀገሮች ግንኙነቱ ጥሩ ነው። የታመስን እኮ ነው ያለ ምስራቅ አፍሪካዎች፣ ሌሎች ሀገሮች ጉርብትናቸው አእምሮ በንግዱ፣ በምጣኔ ሀብቱ፣ በጸጥታው እድገት ደረጃ ደርሰዋል። እኛ እየተባላን ያለ ነው። እኔ መሰረታዊ ነገር ሀሳብ ሱዳን ጋር እርቅ ቢፈጠር ጥሩ ነገር፣ ዘለቄታዊ ነገር እንዲፈጠር እመኛለሁ፣ እፈልጋለሁ። የግሌ ብቻ ሳይሆን የዛ የአርማጭሆ የመተማ የቋራ ህዝብ፣ all የኢትዮጵያ ህዝብ፣ ምክንያት በሌላ ጊዜ እየተነሳ በቃ ነቀርሳ ከሚሆን ይሄን ለማድረግ ብአዴን የክልሉ ባለስልጣናት መረጃ ለማግኘት ከውጭም ከውስጥም ጥናት ማድረግ አለበት። ህዝብን ማወያየት አለበት። የተሳሳተ መረጃ ለመስጠቱ ይቅርታ መጠየቅ አለበት። አንዱ ነገር። ከዛ ከሀገር ውስጥ ከውጭ ያሉ ምሁሮችን እነዚህ document ሰነዶች አንዳንዶቹን እኔ ከውጭ ሀገር አንዳንድ ሰዎች አለ እያሉ ነው። በቃ ምፈልግ እናገኘው። ለምን ይፈራ? ትክክለኛ የጊዮን አልተሰጠም እንጂ ተፈርሟል ከተባለ ለኢትዮጵያ ህዝብ ግልጽ እናድርገው። ለምን ይፈራል? ለምን ይፈራል? ይሄን ደፍሮ መግባት ከላይ እየተባለ የሚሰጠውን ነገር ነው ቁመን መስራት አለብን። እኛን ይመለከተናል። ምንም ስልጣን የፌዴራል ቢሆን እኛን ይመለከተናል ብሎ መነሳት አለባቸው። እና
አቶ ሙላለም ገሌ በጣም ነው የምናመሰግነው። በተለይ በኢትዮጵያና ሱዳን ድንበር ጉዳይ ላይ በጣም ብዙ ጊዜ በኮሚቴነትም በአስተዳዳሪነትም እውነታውን መሬት ላይ ያለውን ስለሚያውቁት አማራ ቴሌቪዥን እንግዳ አድርጎት እነዚህን መረጃዎች ህዝቡ እንዲያውቃቸው አብረን ስለቆየን ከልብ ነው የማመሰግነው። መልካም ጊዜ እንዲሆንልዎት እመኛለሁ። ተመልካቾቻችን፣ ብዙ ጊዜ አወዛጋቢ የነበረው የኢትዮጵያና የሱዳን ድንበር ጉዳይ ታች ያለው መሬት ላይ ያለው እውነታ ምንድን ነው የሚመስለው የሚለውን ነጥብ አንስተን የአማራ ቴሌቪዥን ይህን ልዩ ዝግጅት ወደ እናንተ አድርሰናል። አብራችሁን ስለቆያችሁ ከልብ ነው የምናመሰግነው። ሰጠኝ አቦሀይ ቆይቻለሁ ከእናንተ ጋር አብሬ። አመሰግናለሁ። መልካም ጊዜ ይሆንላችሁ።
እሺ፣ እሺ፣ እሺ።